አልፏል።
Happy birthday, happy birthday to you። አንቺ ግን ትናንት ምን አይነት ጥቁር እንግዳ ቢመጣብሽ ነው እንደዛ ፈንድቀሽ live ዘግተሽ ወጣሽ?
ጓደኛዬ ነው እውነት፣ ናቲ ነው ስሙ። ወይኔ ስም አይጠቀስም ለካስ። እሱም ስሙ ሞክሼ ነው። አይ ጓደኛዬ ነው እውነት። Live ላይ አይቶኝ እንዳልተኛው ስላወቀ surprise ሊያደርገኝ መጥቶ ነው እውነት።
5 ሰዓት የሚመጣ ጓደኛ ሀይሚ?
አይመጣም እንዴ 5 ሰዓት?
ይመጣል እንዴ guys 5 ሰዓት ሰው ቤት?
አይመጣም? ውዶቼ እናንተ ነገር።
ቤት ውስጥ ተኝቼ እህቴ class ራሱ አልሄድም 5 ሰዓት።
ኧረ ችግር የለውም ናቲ። እንትን ነው ቡሪኮል ምናምን ነው የሚመስለው በዛ ሰዓት ሰው ሲመጣ።
ቁርስ በልቶ ሄደ ወይስ እንዴት ሆነ?
ኧረ ተው ናቲ ተው።
እሺ 5 ሰዓት ቡዳ ነው የሚመጣ ይላሉ እኔ ጋር comment። እሺ እኔ የምልሽ
No, no.
ሀይሚዬ፣ አይ ነገ ኬክ ልጋብዝሽ።
እኮ ኬክ ላክልኝ እኮ ብያለሁ የልደቴን።
የተጣበበ schedule ነው ያለኝ። ከቻልኩኝ ቤት እመጣለሁ አንቺ ጋር፣ ካልቻልኩኝ ግን ኬክ ገዝቼ እልክልሻለሁ።
እሺ ኬክ ላክልኝ፣ እኔም ቀረጻ አለኝ ገላግሌ።
ኬክ እልክልሻለሁ። በቃ።
I have a surprise ናቲ። አንዴ።
ምንድን ነው? iPhone ሌላ ተሰጠሽ እንዴ? iPhone ለልደትሽ ደግሞ?
አረ ለልደት የተሰጠኝን እነግርሃለሁ።
ያምራል። አየሁት እኮ እንትኑን አየሁት። ኦ ማስታወቂያ ነው ወይስ የምር ነው?
We'll see. ግን ልደቴን እንዴት ትረሳለህ? በጣም ነው ያዘንኩብህ። ልደቴ ነው አላልኩህም አልነበረ?
የምር አልረሳሁትም። ነገርኩሽ። በጣም ስራ በዝቶብኝ አይምሮ ተጨናንቆ ነበር። በዛ ላይ ኮዬ ፈጬ ሄድኩኝና ደከመኝ እንጂ አልረሳሁትም።
እሺ አመሰግናለሁ።
የኔ ልደት እኮ happy birthday ማለት ነው።
መቼ ነው? እኔ አላውቅማ፣ አልነገርከኝም። እኔ እኮ ስለነገርኩህ ነው።
Like አድርገሽዋል። ቪዲዮን የልደቴ ብዬ post ኩትን ቪዲዮ like አድርገሽዋል።
መቼ ነው?
የዛሬ 4 ወር።
ውይ I don't remember እውነት to be honest.
እኮ ቪዲዮን አድርገሽዋል፣ ግን happy birthday ራሱ አላልሽም ወይ እንድኖር አልፈለግሽም ይሆናል።
አንድ ናቲ፣ አንድ ነገር ልንገርህማ ማለት ነው። ለሁሉም ንገርልኝ። እኔ በፊት አንተ ላይ ባልመጣም አልነበረ ድሮ?
ድሮ
Game ስትጫወት game ጫወት ነበር መጥቼ የሆነ game ታጫውት ነበር የሞላ እሱ ነገር አለ live ላይ አሁንም።
አሁን ላስቀጥለው እንዴ? ድሮ ጥያቄ ጠይቃቸው ነበር፣ ህዝብ እውቀት አስጨብጥ ነበር።
እሱን ስትል በጣም
ያኔ ትመጪ ነበር፣ አንቺ ትመጪ ነበር። ቅድስትን አወቅሻት? ቅድስት ኪዱ እሷም ትመጣ ነበር።
ኦ ደስ ይል ነበር። የሆነ ቀን በሳምንት አንድ ቀን እንደዛ አድርግ እስኪ። እውነት ተስፋ ነው እኮ ጥያቄ።
ሰው ጥያቄ ብጠይቅ ባስጀምር ጥያቄ ያኔ እኮ energy ራሱ ካርድ እየሞላው እኮ ነው። ካርድ ሞላላችኋለሁ፣ አጫውታችኋለሁ። ከዛም በኋላ ደግሞ በወረቀት ይዝና እከሌ ይሄን መለሰ፣ እከሌ ይሄን መለሰ ብዬ በጣም ብዙ እውቀት ነበር share ብናደርገው። አሁን ግን እንደዛ አይሆንም፣ ይደክመኛል።
የመጀመሪያ ጊዜ ናቲ ልጠይቅ። አሁን እኔ ያኔ ነው እኔ አንተን እማቅ የነበረ እዚህ ወደ ቲክቶክ ከመጣ በኋላ ፌስቡክ ላይ ነበር እማቅ። የፌስቡክ ታሪክ ደግሞ በግል እነግርሃለሁ። You have a very long history።
አንተ አታውቅም እንጂ በጣም ነው የምደነግጠው ብነግርህ እሱን ታሪክ live ላይ ይወራ እና በመጀመሪያ ጊዜ ብዙ ሲያየ
ከ live የምደብቀው ነገር የለም። እኔ ህይወቴ እንዳለ live ላይ ያለ ነገር ስለሆነ ብታወሩ ችግር የለም።
አይ፣ it's about me, personal ነው። Got something to do with my son፣ ለዛ ነው።
እሺ። ከዛስ? እሺ ቀጥል።
የሆነ ቀን ተጣልተን እኔ እናንተ በስልክ ስጮህብህ የነበረ ቀን ትዝ አለ። የዛን ቀን ሳወራህ እኮ ነበር፣ ስላልገባህ ነው።
ነበር ማለት ነው።
የሆነ ስም አንስቼ ምናምን ሳወራህ ትዝ አይልህም? በዛ ነው የማውቅህ። አልገባህም?
ገብቶኛል። ግን ከእሱ ጋር የምርም የምር ነበረ ማለት history?
I told you እኮ፣ አንተ ስላልሰማኸኝ ነው።
እሺ፣ አይደለም፣ ቆይ እሱን ታዩና አሁን ስለ live እየጠየቅሽ ነበር። Live እሺ።
ያው ከዛ ጊዜ በኋላ አሁን maybe 5 ወር 6 ወር የመጀመሪያ ጊዜ በጣም ብዙ ሰው የገባልህ ስንት ነበር እና ምን አድርገህ ነው የገባልህ የነበረው ያኔ? What happened? ከዛ በኋላ የሆነ ጊዜ ቆይቼ ሳየ የአገር ህዝብ አለ ምናም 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 ምናምን፣ what happened?
የሆነ ሰዓት ላይ ማለት ነው ምን ሆነ መሰለሽ፣ አንዷ አንዷ ላይ cheat አደረገች።
ተመለስ ተመለስ ናቲ።
እንትን ምን ልልሽ ነበረ፣ የሆነ ሰዓት ሴማ እና ቤኪ የሚባሉ couple ኦች ነበሩ። ልጅ አለች እህት አለ የምትባል እዚህ ቲክቶክ ላይ። እሷ ቤት ገብተው በቃ ማንም cheat ያርግ አያርግ እሷ ምንም አይመለከታትም፣ ግን ሰደቡት ልጁ። ተናደድኩኝ። የራሴን live ከፈትኩኝ። በህይወት የመጀመሪያ ብዙ ሰው የገባበት ያኔ ነው። ላወራ ስል አላስወራ ሲሉኝ የራሴን live ከፍቼ አወራለሁ ስለ ሰው። 600 ምናምን ሰው ገባ። ድሮ ሶስት ሰው አራት ሰው ነበር ነው። ከዛም በኋላ ልጅቷ ራሱ ልጁ ራሱ እኔ ጋር ገብቶ አስተያየት ሰጠ። እንደዚህ እንደዚህ ነው፣ እሷም cheat አድርጋብኝ ነበረ፣ እኔ እንዲህ እንዲህ አላረኩም ምናምን ምናምን፣ አሁን ተታርቀናል፣ አያገባችሁ ምናምን አለ። ፋይሉ ተዘጋ። ከዛም በኋላ live የተስተካከለና ቢያንስ 80 ሰው 50 ሰው ማየት ጀመረ live። ከዛም በኋላ 80 ሰው ምናምን እያየ አንዳንዴ guest ማስገባት ጀመርኩ። Guest አስገብቼ ሳወራ ሳወራ አንዳንድ ሴቶች ከኔ ጋር obsessed መሆን ጀመሩ። ትዝ ይለኛል። አንዷ ማን ትባላለች መሰለሽ? አንድ ሀና የምትባላለች። አህያ አሁን block አድርጊያታለሁ። ሀና፣ ሳምራዊት ምናምን የሚባሉ ካላገኘን እንደዚህ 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 ካላገኘን፣ እኔ ደግሞ እነሱ ካላገኘን ሲሉኝ ከእነሱ ለመራቅ ስል ስለ ሴክስ ነክ ወሬ አወራለሁ። ሴቶች እኮ እንደዚህ ናችሁ እንዲህ ናችሁ፣ ሰው ጆሮ ሲሰጥ 200 300 ከዛን አይልሻለው በቃ መፖስታቸው ደግሞ አብረው viral መውጣት ጀመሩ። ጥቅስ ነበር መፖስተው ያው ወንዶች
Yeah, I remember.
ወንዶች ራሳችሁ ላይ ስሩ ምናምን የሚል ጥቅስ ነበር። ከእሱ ጋር አብሮ engage እያደረገ ሰው live ግባ live ግባ ማለት ጀመረ። ከዛን ሴቶቹ እዛው እየተንደረደሩ ይመጣሉ። ወደድኩ ነው አፈቀርኩ ነው፣ በየቀኑ የፍቅር ጥያቄ ነው። ያኔ ደግሞ እንዲህ አልገረጣው ነበር፣ ቆንጆ ነበር የዛሬ 4 ወር 5 ወር እና በቃ ብዙ የፍቅር ጥያቄ ይቀርብልኝ ነበረ። ወዲያው ተተኮሰ live 1000 2000። ከዛም በኋላ ምን ማድረግ ጀመርን? ሰው ቤት ሄዱ ሞን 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 ይላሉ የሆኑ ሰዎች። ማን ነው ሞን እያሉ ታዋቂ ሰዎች ራሱ ይመጣሉ። ከዛም በዛው ቀጠለ። የ celebrity ዎች celebrity ነኝ እኔ by the way። አንቺ ላይታወቅሽ ይችላል እንጂ ብዙ ፊልም actor ኦች አሁን ይደውሉና እኔ ጋር ሞን እንዴት እንደምወድህ እኮ ምናምን ይላሉ። ሰው የሚያደንቃቸው ሰዎች እኔን ያደንቁኛል። ቤታቸው ቁጭ ብሎ ይገርምሻል። እኔም ሰው የለም በግድ ነው የሚወደደው።
አይ በጣም
በግድ ሰው በግድ ነው የሚወደደው። የምሬ ነው። የምር እርግጥ ብዙ የሚጠላኝ ሰው አለ። እንደዛው ሰው በግድ ነው የሚወደኝ። በቃ እኔን አይቶ ያልወደደኝ ሰው የለም እስካሁን።
እሺ አንድ ጥያቄ ሌላ ልጠይቅ። ሁሌ wonder የማደርገው ናቲ፣ አሁን ሴቶች ብዙ እንደዚህ off ሁላ ታደርገዋለህ። ለምንድን ነው አሁን አንተ ቤት ሲገቡ የሚያገኙት ሌላ ulterior motive ምንድን ነው የሚባል advantage አለ? ምንድን ነው?
ሴቶች ይወዱኛል፣ ስለሚወዱኝ ነው የሚገቡት እኔ ጋር።
Resist ማድረግ አይችሉም። እኔ ጋር ለመግባት አይችሉም። Addicted ነኝ somehow፣ የሆኑ ሴቶች obsessed ናቸው ነገር። ስለዚህ ብተው አሁን guest ይመጣል። አትግቡ ብል ራሱ ይመጣል guest። Attention ኑንም ይፈልጉታል። እርግጥ ብዙ ሰው ስለሚያይኝ attention ኑን ማስታወቂያ ለማስተዋወቅ follow ለመደረግ ይፈልጋል። At the same time ደግሞ አንዳንድ ሴቶች የምር obsessed የሚሆኑ አሉ።
ከ live ላይ የምታውቃት ሴት date ይዘህ ወጥተህ ታውቃለህ?
በ date?
ከእሷ ውጭ።
አልወጣሁም፣ ግን ትናንት በጣም ጥሩ ልጅ እና ያገኘሁት በጣም አገባት። ቆይ አለች ካለች ሴቶች ደግሞ እንዲህ ሲባሉ ይኮራሉ። ላይ ላይ እንትን ትናንት ያገኘኋት ልጅ ማለት ነው በጣም ቀና፣ እሷ እንዴት ባረግ ደስ ይለኛል። ግን እሷ ቤት ነው የሄድኩት። ከጓደኛዋ ጋር ሆነው ምሳ ጋበዙ። ቆንጆ ምሳ አድርገው ነው የጠሩ። አሁን እሷን ለ date ባስብ እሷ አሁን በጣም ደስ የምትል ልጅ ናት። የትናንትና ያን ያህል የተጋነነ ውበት የለም፣ ያን ያህል ቀበጥ አይደለችም ምናምን፣ ስርዓት ያላት ልጅ ናት ምናምን፣ ግን just I feel safe ምናምን፣ በጣም የሆነ የመወደድ ነገር አክብሮቷ ምናምን ደስ ይላል።
መልካም እድል፣ መልካም እድል። I really want you to have a girlfriend, by the way.
እኔ አሁን ማስበው አላማ ሌላ ነው፣ ገንዘብ መያዝ ነው።
Girlfriend ም ይዘህ ገንዘብ መያዝ ትችላለህ ናት። የምሬ ነው የምልህ። የሆነ reality ላይ የሆነ ነገር stability ያስፈልጋል ማለት የሆነ relationship ያስፈልጋል። የምትወደው የምትወዳት ምናምን ከገንዘብ ጋር ይገናኛል።
ወደፊት አታስኬድም።
አይ ደግሞ ልንጣላ ነው ዛሬ።
ለመጣላት አይደለም፣ ለመጣላት ሳይሆን እርግጥ በጣም ተዋደሽ በ teenager እድሜሽ የምትጋቢ ከሆነ እሺ ይሁን። ግን አሁን እኔ አሁን እርግጥ እዚህ ቲክቶክ ላይ money make አደርጋለሁ፣ የራሴ ስራ አለኝ፣ እዛ ላይ money make አደርጋለሁ። አሁን ሴት ላይ ብንጠለጠል ያየሁት ነገር እኮ ነው። እሷን ልጠቅማት እችላለሁ፣ ልረዳት እችላለሁ፣ የሆነ clout ልታገኝ ትችላለች ምናምን ምናምን ምናምን። ከዛም በኋላ life ሽን miserable አድርጋ ነው። ስለዚህ ለምን እኔ አሁን 40 50 ዓመትም የሚለኝ እኔ አሁን 100 ሚሊዮን ብር ቢኖረኝ የትኛዋ ሴት ናት እንዲህ የምትለኝ ላገባ?
እንዲህ ለምን ከገንዘብ ጋር ታገናኘዋል? እሺ እናቴ፣ እንደዚህ አይነት ወሬ እያወራን ሰዎች አናሰልቻቸው። No, እኔ አሁን አንድ ሴት ነኝ፣ like boyfriend ቢይዝ ምናምን like ብር ይኑረው ምን አለው ምናምን ልል አልችልም። I make my own እና ብዙዎቹ በአብዛኞቹ ሴቶች አሁን ያለ ነው independent ነው። ራሳችን ገንዘብ እንሰራለን።
ራስ ነገር ልንገርሽ የኔ ቆንጆ፣ የኔ ቆንጆ፣ ገንዘብ ስላለኝ ገንዘቤን ተሻምተሽ ትመጫለሽ ለማለት እኮ አይደለም። ግን ሀይሚ፣ እኔ 100 ሚሊዮን ብር ቢኖረኝ፣ 100 ሚሊዮን ብር ቢኖረኝ አንቺ ራሱ እምቢ ለማለት ይከብድሻል።
ለምን?
Treatment ኡ እኮ ነው። ስሚኝማ ሀይሚዬ፣ treatment ኡ እኮ ነው። አሁን ነገ ኬክ ብልክ፣ ከነገ ወዲያ የሚገርም መኪና ገዝቼ ስጦታ ብዬ ብሰጥሽ፣ ከዛም በኋላ የሆነ የሆነ ነገር ባረግልሽ፣ ሴቶች ቀስ በቀስ በእንደዛ ነገሮች ትሳባላችሁ። ለሰዎች opportunity የምትሰጡት or የሆነ ሰውዬ ከእናንተ ጋር እንዲሆን እድል የምትሰጡት በሚያደርግላችሁ treatment ነው። ገብቶሻል? የምሬን ነው የምልሽ እንጂ ዘለሽ ስለ ብሬ ስትይ ታገቢያለሽ ማለት እኮ አይደለም። እኔ አሁን just 100 ሚሊዮን ብር ስላለኝ ሴት ልጅ መታ ታገባኛለች፣ or 1 ቢሊዮን ብር ስላለኝ ሴት ልጅ ታገባኛለች፣ ወረቀቱን እየቆጠረች ትሄዳለች። እንደዛ አይደለም። ግን ሴት ልጅ treatment ትፈልጋለች። በትክክል treat ማድረግሽ መስሎ ከተሰማሽ ለኔ chance ትሰጪዋለሽ። ገብቶሻል? የፈለገ እድሜ ላይ
Attention ነው፣ attention ስለምንፈልግ ነው። By nature attention እንጂ እንትን አይደለም፣ በክፋት አይደለም።
እዚህ ጋር attention አንዳንዴ ድሃ attention ሲሰጣችሁ ሰድባችሁት ነው የምታባሩት። ያንቺን አላውቅም። Attention ኑን አይደለም የምፈልገው። ወንድ ልጅ care አረገ አላረገ አይደለም። አሁን አንድ ድሃ የት ገባሽ፣ የት ወጣሽ፣ በጣም ነው የምወድሽ፣ በጣም የማፈቅርሽ፣ ራስሽን ጠብቂ፣ እንደዚህ ክፉ አይንካሽ ምናምን ቢልሽ ኤጭ ምናምን አስር ምን አባቱ። አንድ ሀብታም ግን bodyguard ዘና ብለሽ የፈለግሽውን clothes ኦች ምናምን ገዝተሽ Europe ሄደሽ ምናምን shopping ምናምን ዱባይ በቃ የሆነ ነገር ሰምተሽ ከዛም በኋላ የሚገርም መኪና ነድተሽ ቤትሽን ምናምን ነዳጅ አለቀ አላለቀ ብለሽ ሳትሳቀቂ ምናምን ስትሄጂ። ስለዚህ እኔ ምን አሁን በአሁኑ ሰዓት ሴት ላይ ምን አሯሯጠኝ? መጀመሪያ ገንዘብ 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 ከኖረኝ በኋላ
Generalize አታርግ ነው።
ገንዘብ ሲኖርሽ
No.
ነገርኩሽ። እኔ
እንድትሰራ፣ ገንዘብ እንድትይዝ
Teenager ኦች አይደለንም።
የምታረግ ብዙ ሴት አለች። ለምን ሁሉም ሴት አንድ ነው የሚል አስተሳሰብ ይኖርሃል ናቲ?
ሁሉም ሴት አንድ ነው አላልኩሽም ሀይሚዬ፣ ኤጃችን ነው የነገርኩሽ። አንድ ሴት 18 ዓመት 17 ዓመቷ የሆነች ሴት አንድን ወንድ blind ልትወደው ትችላለች። ህይወቷን የሚቀይር ወንድ መጥቶ ራሱ እሱን ሳትቀበል ከድሃ ወንዱ ጋር እከኳን እያከከች ልትኖር ትችላለች፣ ህፃን ልጅ ስለሆነች። ሴት ልጅ ግን once ከ23 ዓመት ከ24 ዓመት በኋላ ካለፈች በኋላ ማገናዘብ ትጀምራለች። ማገናዘብ ጀመረች ማለት ደግሞ ነገ ይሄ ሰውዬ እኔን ይጠቅመኛል፣ የልጆች አባት ይሆናል፣ ቤተሰቦች ይወዱት ይሆናል፣ ቤተሰቦቼን ይጦርልኛል ብላ ማሰብ ትችላለች። 18 ዓመቷ እያለ ያንን አታስብም። ስለዚህ የሆነን ሰው ድሃንም ወንድ አብረው ተለውጣ አብረው ልታገባው ትችላለች። 24 ዓመቷ ላይ ያለች ሴት ግን አሁን ለምሳሌ ያንቺን ስናነሳ ያንቺን ኤጅ አላውቅም፣ የኔ ታላቅ እንደምትሆኝ አይ ነው። 30 ዓመትሽ ቢሆን አሁን 28 ዓመት፣ 30 ዓመትሽ ቢሆን ነገ ልጄን bill ኦች እኩል ምንሰራ bill ኦችሽን መክፈል ብቻ ሳይሆን አንቺም ትከፍያለሽ፣ እሱ በቃ የሆነ ሸክም የሆነ boyfriend አትፈልግም። ገብቶሻል? ሱስ የሌለበት ምናምን ብለሽ እቅድ ታወጫለሽ። ሴቶች እንደዛ እቅድ ታወጪና ያን ያሟላ ወንድ ስታገኝ ቀስ በቀስ ወደ ፍቅር እየገባሽ እየወደድሽው ትመጫለሽ እንጂ እንደ teenage እድሜሽ፣ teenager እያለሽ እንደነበርሽበት እድሜ ሰውን blind ላይ አትወጂም ማለት ስለ ሰው background ታጠኛለሽ። እሱን ነው የምልሽ። ሴቶች ደግሞ አሁን background ስታጠኑ ወንድ ልጅ የሆነ wealthy ከሆነ፣ የሆነ ብር ካለው ወደዛ የመሳብ chance ኣችሁ ሰፊ ነው። ለምን? ብዙ ነገርን ገንዘብ ስለ ገብቶሻል። የምር እኔ አሁን አንድ የ25 ዓመት ሴትን ሽሮ እየጋበዝኳት መንገድ ለመንገድ አንድ ነገር ልንገርሽ፣ እሱን ተይውና እኔ መቼም ስታውቂኝ ከቤተሰብ ጋር ነበር። አሁን ቅርብ ጊዜ ነው 4 ወር የወጣሁት። በራሴ ራሱ ለውጡ ናቸው። ከቤተሰብ ጋር ስኖር እና አሁን ብቻዬን ስኖር የሴቱ ፍላጎት ይለያያል። ገብቶሻል?
አዎ፣ expect የሚያደርጉት ነገር ይጨምራል።
አዎ፣ አሁን ከሆነች ልጅ ጋር አምሽቼ ወደ ራሴ ቤት ልሄድ ነው። በቃ የራሴ አለኝ class kitchen cook ምናምን ሳረግ ምናምን or የራሴ class ተኛ እና ቤቴ ገብቼ አይ sister ጋር ወንድሞቼ ጋር ልገባ ነው ብዬ ቻው ብያት ስሄድ አንድ አይደለም። ወንድ ልጅ በራሱ ሲቋቋም ደስ ይላቸዋል።
ልክ ነህ።
ገንዘብ ሲኖረው ደስ ይላቸዋል። ይሄ ገንዘብ ወረቀቱን ከመውደድ አይደለም፣ ግን ህይወቴ ላይ ምን ያመጣል የሚለውን ታስባላችሁ። በቃ አለቀ።
I understand፣ ልክ ነህ እኮ ናትዬ። እኔ ከአንተ ጋር ትንሽ ብዙ ጊዜ የማንስማማው generalize ስለምታረግ ነው እንጂ የምር ገብቶኛል።
አብዛኛው ነው የምልሽ።
እና ብዙ ሰዎችን misunderstood የሚያደርጉ አንተ generalize ያደርጋል ብለው ስለሚያስቡ ነው። ለዛ ነው።
እኔ አብዛኞቹ ነው የምለው። ይሄ አንድ ነገር ልንገርሽ፣ ቅድምም ጠዋት እያሰብኩበት ነበር። የሆነ ቪዲዮ መጣልኝና የተወሰኑ ሰዎች ናቸው እኔ እንደዛ ሰው እኔ እንደዛ picture እንዲያደርገኝ የሚፈልጉት፣ ገብቶሻል። አሁን ቅድም እያየሁት ብዙ ሰው ከኔ በፊት ቲክቶክ ላይ ይሳደብ ነበር። አሁን መስፍን የሚባል ልጅ መጥቶልኝ አይተሽው ሊሆን ይችላል። ፀጉሩ ረጅም ቀጫጫ ልጅ፣ እኔ እንዲሁም የሚናገረው ነገር ይመቸኛል። ሲጀምር ራሱ እጁን እንዲህ ብሎ ነው የሚጀምረው። ራስን ተነስታ አነቃቃ ምናምን የሚል አይተሽው አታውቂም?
መስፍን የሚባል probably ባየው ላውቀው
እኔ እንደሱ አልሳደብም፣ እንደሱ አልሳደብም። ግን አሁን ሞን ይሳደባል ብለው ህዝቡ የሚወጣው እኔ የማወራው ነገር ከሴቶቹ ጋር life ኣቸው ስለሆነ እሱ life እንዲነካባቸው ስለማይፈልጉ ነው። እኔን attack ሊያደርጉ የሚፈልጉት በማስበው አስተሳሰብ ነው እንጂ ስለምሳደብ አይደለም። እኔ አልሳደብም። ብዙ ቆይ ላሳይሽ መስፍን ኪንግ መስፍን ታውቂ ይሆናል እንዴ? ግን አሁን ለምሳሌ ባይስ ይሳደባል። ባይስ እንዴ ገረድ የገረድ ልጅ እያለ እኔ ባይስ በጣም ነው የሚመቸኝ፣ ግን ሰው የባይስ ስድብ ላይ ትኩረት አያደርግም። ይሄ ልጅ አታውቂውም?
ወንዶች ልጅነታችሁንና ጅልነታችሁን ያልጨረሳችሁ ወንዶች እናታችሁ ትበዳት።
ሁሉም ቪዲዮ እንደዚህ ነው። ሁሉም ቪዲዮ
ማርያምን እኔ ከዛሬ በፊትም አይቼ አላውቅም። ማርያምን።
በቃ አይደለም። አሁን ይሄ ልጅ እኔ ይመቸኛል፣ ሰውን ለማነቃቃት ነው። Love react ራሱ አድርጌዋለሁ። ይመቸኛል። ግን as long as ወንድን ስለሰደበ ሴቶቹ ምንም አይመስላቸውም። እናት መሰደቧን እናት መነገሯን ማንም ሰው አያስተውልም። ገብቶሻል? አሁን ይሄ almost 29 ሺህ like ነው ያለው፣ ሰው ያውቀዋል ማለት ነው። 29 ሺህ like ማለት ስንት view አለ መሰለሽ? በጣም ብዙ view ነው ያለው። ሌላ ደግሞ እሺ፣ እነሱም ጓደኞቼ ናቸው፣ ደስ ይሉኛል በጣም mood ኣቸው። የካ ጀማ ምናምን የሚባሉ አታውቂያቸውም?
እነሱን አውቃቸዋለሁ።
እነሱም አሁን ይናገራሉ፣ ሰውን ይለክፋሉ። ግን ፈዋም ይናገራል፣ ቤላ፣ ሌላ ባይስ። ሰው ግን ትኩረት አድርጎ እኔ ላይ አሁን እከሌ ተሳዳቢ ነው፣ እከሌ ተሳዳቢ ነው ብሎ ሰው ላይ አጀንዳ የሚያደርገው እኔም ማወራው somehow የእነሱን ስራ የሚያጋልጥ ሰው ገብቶሻል። ሴተኛ አዳሪ ኢትዮጵያ ውስጥ ከስራችሁ ተቆጠቡ ስል ስድቤን እንዳለ ያወጡታል። በቃ እከሌ ተሳደበ፣ እከሌ ተሳደበ። Anonymous እንደዚህ ነው። ገብቶሻል። እንጂ ተሳዳቢ ሆኜ አይደለም። እኔ ደግሞ በራሴ አይምሮ የምተማመን ሰው ነኝ። በቃ ሴቶች ገንዘብ ትወዳላችሁ ከተባለ ትወዳላችሁ አለ።
እንትን እንደዚህ አንዳንዴ live እኔ comment I don't mind፣ ራሴ live ገባ አይደለ? ከዛ ትናንትና ነው ዛሬ የሆነ የሚያስጠላ ስድብ ሰድቦኝ መለስኩለትኝ live ላይ። ከዛ ምን እንዳሉኝ ታውቃለህ? ከናቲ ጋር live እየገባሽ ስድብ አስለመደሽ ብለው ሁሉም ሰው comment ላይ እየጻፈልኝ ነበር። ማርያም።
ሴቶች ይማ እኔ ብዙ ሴቶች ይወዱኛል፣ እኔም እወዳቸዋለሁ መልሼ። እኔ የምወደው ሴቶች እግዚአብሔር ነው የምልሽ፣ በሸሌነት ስራ የሚተዳደሩ ሴቶች፣ በራሷ ጥራ ግራ የምትሰራ ሴት እኔም በጣም ነው የምትወደው፣ በጣም ነው የምታበረታታው። የምሬ ነው የምልሽ። ከወንድ ጋር በየክለቡ
Focus አድርጋ እነሱ የሚሰሩት ጠንካራዎቹ ላይ focus አድርግ፣ በቃ መጥፎቹ ላይ focus አታድርግ።
ጠንካራዎቹ ላይ focus እኮ አድርጋለሁ፣ ግን ነገርኩሽ። አሁን ይሄን hate speech ውይ እከሌን አልወደውም እከሌ እንዲህ ነው ምናምን የሚሉ በየሀገሩ። እኔ ደግሞ የምነግርሽ ነገር life ኤ ላይ ራሱ በጣም ብዙ ሴቶች አሉ፣ ብዙ ሴቶች አሉ ስልሽ እንደዚህ አይነት life ወጡ ሰርተውበት ከዚህ life ያለፉ ገብቶሻል።
Yeah.
ስለሰሩት አይደለም የሚጠላው፣ ስራውን ነው የሚጠላው። እና ግን በቃ ጓደኛዬ ናቸው ብዬ accept አድርጌ በደንብ እንደ ጓደኛ treat አደርጋቸዋለሁ። ከሰዎቹ ጋር የሚጠላው ከሚያደርጉት ስራ ጋር ነው። Voice ምን ሆኖ ነው አይሰማም? የኔ voice?
ይሰማል። የሆነ እሽ የሚል ነገር አለ።
የኔ ነው ያንቺ ነው? ኦ ያንቺ ነው።
የኔ ነው።
በቃ ኢትዮጵያ ተረድተሽኛል። እኔ አሁንም የምናገረው ሀይሚዬ መጥፎ ድርጊት የሚያደርጉትን ድርጊቱን ነው እንጂ ሰውን አይደለም። በቃ አታርጉ። ሸሌነት አያስከብርም። አባታችሁን ቤተሰባችሁን አይከብርም። ስድብ እኮ አይደለም ይሄ ነው።
ገብቶኛል። እኔ እንደዚህ አይነት ቃላቶች ይከብዱኛል። ለዛ ነው።
በእንግሊዘኛ በይው።
እናት ነኝ እናትዬ።
እሺ።
Forever የሆነ የዛሬ 100 ዓመትም ልጄ የሚያገኘው ነገር social media ላይ ምናምን ለዛ ነው የምጠነቀቀው እናትዬ። እሺ ናቲ፣ anyways አንዴ ቆይ ቀና በል። እሺ አንድ የሚያዝናና ነገር ልንገርህና ልውጣ። በቃ አሁን ልጄ ላስተኛ ነው። ናቲ ምን ስቀው
ልጅሽ አይራብ አይጠማ እንጂ ምንም አያሳስበውም። አታስቢ።
የኔ dream ኤ በቃ ሁሌም ልጄ ወደፊትም ሲሆን ሁሌ በኩራት እናቴ እናቴ እኮ እሷ ናት እንዲል ነው የምፈልገው እና ምንም ጥያቄ የሚያስነሳበት ነገር ኢንተርኔት ላይ ማድረግ አልፈልግም በእውነት።
ሀይሚዬ፣ አንድ ቀለል ያለ ምሳሌ ልንገርሽ። የማህደር አሰፋን ታሪክ ታውቂያለሽ? እኔ አሁን የእሷ ልጅ በሆነ ራሱ ደስ ይለኛል። ማሂ የኔ እናቴ ብትለኝ በቃ እናቴ እንደዛ ይሁን እናቴ ይሁን ችግር የለም።
She used to be my friend እና I don't want to talk about her.
Comment እንድታደርግ friend ሽ ከሆነች አስታውቂኝ። በጣም
አይ፣ አሁን እኔ በጣም ረጅም ዓመት ግን I know her፣ ለዛ ነው።
አንቺማ የቤት ልጅን ስትሰሩ ምናምን ድሮ ትተዋወቃላችሁ። ግን
አይደለም፣ እሱ አይደለም story ሌላ ነው።
ምን ልልሽ መሰለሽ፣ ልጅሽ አይራብ። አሁን አንድ ሰው ድሃ ሲሆን ሲራብ ነው ብዙ የሚያስበው። ሀብታም እኔና አንቺ ለምናወራው ነገር ምንም care ምንም። እኔ ሀብታም ብሆን ሰው ሰደበኝ አልሰደበኝ ልጄ ምን ሆነ ምንም care አይሰጥም። ልጅየውም እንደዛው ነው፣ care አይሰጥም። አንቺ ብቻ ጠንክረሽ ሰርተሽ ልጅሽን በሰላም አሳድጊ እንጂ ኢንተርኔት ላይ ያለው ገና search አድርጎ ምናምን ፈልጎ ሀይሚ እንደዚህ ናት አይልም። ከዛ ይልቅ አንቺ ለፍተሽ ያሳደግሽበት ነው የሚያስታውሰው። ስለዚህ አትጨነቂ። እስር ቤት ውስጥ ራስሽን አትክተቺ።
አይ፣ ለሱ ብቻ ሳይሆን remember the first conversation we had ቅድም ስለ የነበረው በስልክ ምናምን?
ገብቶኛል።
The other side was like that፣ ገባ? So I want to do something opposite for him on the internet. አሁን ገብቶሃል?
እሺ ንገረኝ።
ምኑ ልንገርህ? ያ ቅድም ያወራሁ ነገር የሆነ ሰው ምናምን ብለን አላወራንም? የኔ እናንተ የተጣላን ቀን።
እኮ ስለ ልጅ የሆነ ነገር ልንገር አልሽኝ
እኮ። ምንም አልገባህም ናቲ። Don't say the name ያልኩ ሰው አውቀዋል አይደለ? አውቀዋላ። በቃ ለዛ ነው። It's because he's his dad ነው። ለዛ ነው። አመሰግናለሁ ስላዳመጥከኝ። ይኸውልህ እስከ ስትቀበር ራሱ ይዘኸው በሆድ።
ሌላ ማንም ሰው አያውቅም።
አይ፣ we're co-parent ነን።
ስለዚህ ሌላ ሰው ያውቃል እሱ ነገር።
Close family and friends.
አይ፣ የአንቺ follower ኦች።
ማንም ማንም ምንም ማንም የሚያውቀው ነገር የለም።
ደስ ይለኛል። እና አሁን ግን ምንም ችግር የለም መሀላችሁ?
Another world ነው completely. You heard about that, yeah?
Yeah, ግን I think እኮ አሁን እኮ ብቻ አወራሻለሁ በስልክ፣ አታጨናንቂ። ሚዲያ ላይ ተናግሯል እኮ ይሉኛል። ሚዲያ ላይ ተናግሯል።
ጭራሽ የለም ማር ሚዲያ ምናምን completely off the grid ከ social media. It's been 3 or 4 years.
በቃ ሀይሚዬ፣ አይ እንደዛ ከሆነ ጠንካራ ሴት ነሽ አንቺ።
አሁን ይገባሃል አይደል? What I'm doing ምናምን ለዛ ነው፣ ለልጅ ነው ሁሉ ነገር ማድረግ።
I think አሁን እኮ ጥሩ ሰው ሆኖ የለ እንዴ ንስሐ ገብቶ ብቻሽ በስልክ እናወራለን በስልክ።
ይሻላል እንደዛ።
We used to be ምናምን friend ኦች ምናምን ግን ነው።
I know.
አልወደውም።
እሱ ነው የማውቀው።
ድሮ አልወደውም ነበር፣ ግን አሁን nice way ነው ያዘው። ይመቸው።
ናትዬ በቃ ልጄ ላስተኛ።
እድሜ ልኬን የሆነ ምክር የመከረኝ ምክር አለ፣ እስካሁን ድረስ አይጠፋኝም እና ሳስበው ልክ ነው እሱ ያለው ልክ ነው።
You know why I like you ናት? ብዙ ሰውን understand አያደርግም። Why are you friends with him? ጓደኛዬ ነው ስል ከአንተ ጋር ሰወራ ምናምን ገባ completely ከተለያየ ዓለም ያለን ሰዎች ነው ይመስላል። You remind me so much of him። ለዛ ነው አሁን understand አደረግከኝ አይደለ?
ግን እኔም በራሴ remind እንድታደርግ ነው የምፈልገው፣ በጓደኞቼ ሳይሆን። ለምን ከእነሱ ጋር እኔ ካቋረጥኩኝ almost 5 ዓመት ምናምን ሆነ።
I know, I know, I know. No, ባህሪያችሁ ምናምን the way የምታስበው ምናምን የሆነ ሰው በሆነ ሰው ትዝ አይልህም? I feel like that with you። ለዛ ነው።
ተወጁ ነበር ማለት ነው። አሁንም ፍቅሩ አለ ማለት ነው።
ናትዬ በጣም መልካም ምሽት። ነገ ኬኬንን ረሳ። መልካም bye።
እሺ ቻው። እሺ፣ ግን እኔም በራሴ አስታውሽኝ፣ በሌላ ሰው። እኔ unique ሰው ነኝ። እሺ እኔ ቆንጆ ነገ አገኝሻለሁ ብዬ ተስፋ አደርጋለሁ። እናወራለን።
እሺ ናትዬ።
እሺ ቻው። እሺ።
Bye.